ኢንሻአላህ። ግን አንተ ቢዝነስ አድርገህ social media ላይ ቪዲዮ የሰራህ 50,000 ID ይዘህ ተሸክመህ እኛ እንደዚህ እናደርጋለን حبيبي፣ ይሄ ያስጠይቅሃል።
ድፍረት ነው፣ ድፍረት፣ ከባድ ድፍረት ነው ይሄ። እውነት ድፍረት ነው። እኔ እንደው እንዲህ የሚያደርጉ ልጆች ሳሪ ይግቡና no ችግር የለውም እንደዚህ እንድንሰራ ከመንግስት ፍቃድ ተሰጥቶናል የሚል ይምጣ። እውነት እኛም አፋችንን ዘግተን ቁጭ እንላለን። በቃ አናቅም ማለት ነው። እኛ ስህተተኞች ነን። 20ና 30 ID ይዞ እንደዚህ የወላችሁ እነዚህ በእኛ ያሰሩ ናቸው፣ እናንተም እኛ ጋር ኑና አሰሩ። ይሄ ነገር ልክ ነው ወይ? በህግ አያስጠይቅም ወይ? አያሳስርም ወይ? እንዲህ የአንድ ሰው ID ያለ ምክንያት ሌላ ሰው እጅ ላይ መግባት የለበትም። አይደለም 20 እና 30።
እሺ፣ አሁን የሳሬን ጥያቄ ተመልስን። ወደ ሳሬ ጥያቄ የነበረው እንደዚህ ልጆች እሺ፣ በምን አይነት መንገድ ነው?
አዎ፣ ይሄ ጥያቄ ምንድነው? ልጆቹ አሁን ታሜ ስለ freelance ቪዛ ታውቃለህ አንተ በደንብ። Freelance ቪዛ አሁን ምንድን ነው? እኔ ከዚህ በፊት ሁለት ልጆች እንዴት ረዳዋቸው መሰለ? ስለ አጅማን free zone በደንብ ታውቃለህ አንተ። ሁለት ልጆች በደንብ ከኢትዮጵያ ድረስ የሚተዋወቁ ልጆች ናቸው። መጡ። ኢቃማ እንዲኖረን እንፈልጋለን አሉ። እናንተ ስንት ናችሁ? ሁለት ነን አለ። አስረዳዋቸው። ከፊል አያስፈልጋችሁም ማለት I'm a consultant፣ እኔ አማካሪ ነኝ። በአብዛኛው የማማከር ስራ ነው የምሰጠው። ሁለታችሁም ቪዛ ይኖራችኋል። ስፖንሰር አያስፈልጋችሁም። License ግን ያስፈልጋችኋል። License ኡ ይወጣል። License ኡን የሚሰጣችሁ መንግስት ነው። ለ license ኡ በየአመቱ መንግስት በጣም የሚገርም ሁለት ቪዛ እና cubicles ታውቃለህ አይደለ? Free zone ውስጥ ትንሽ ጠረጴዛና ወንበር ይሰጣችኋል። ብትፈልጉ ተጠቀሙበት፣ ብትፈልጉ አትጠቀሙበት። እንደ ቢሮ ካሰባችሁ ጧት ጧት እየመጣችሁ እየገባችሁ መውጣት ትችላላችሁ። ሁለት ቪዛ ታገኛላችሁ። ግን license ኧን በየአመት ታድሷታላችሁ አልኮ እንፈልጋለን አሉ። ደስ አላቸው። ከዛ ምን አረጉ? ወሰድኳቸው አጅማን migration፣ አጅማን free zone። አዎ፣ በ visit ነበር የመጡት። ቪዛቸውን ሰጡ። ምንድን ነው የምትሰሩት ተባሉ። General trading ነው የምንፈልገው እንደዚህ እንደዚህ አሉ። በቃ ሁለት ቪዛ ተሰጣቸው። 14,000 ነው 15,000 ጨረሱ ለ license ኡ። ቪዛቸውን አሰሩ። ይኸው አሁን 6 ዓመት ሊሆናቸው ነው። 6 ዓመት 5 ዓመት በየአመቱ እያደሱ ቪዛቸውንም ያድሳሉ፣ ኢቃማቸውንም ያድሳሉ። እንዲህ አይነት ነገር ይህ አሁን ምንም የማያወላዳ የማያስቸግር በአመት 6,000 ድርሃም ነው ለመንግስት የምትከፍለው license ኧን ለማደስ።
Trade license ኡ exactly።
Trade license ኧ አዎ፣ free zone ስለሆነ የቢሮ ክራይ የለብህም፣ ምንም የለብህም። ኢቃማ በዛ በ license ህ ነው እየሰራ በየ2 አመቱ ደግሞ ቪዛን ታድሳለህ፣ ያንን እየከፈልክ ማለት ነው። እንዲህ አይነት ነገሮችን ቢሞክሩ ኢማራት ላይ ሁሉም ኤምሬትስ free zone አለው። ታሜ ታውቃለህ? አዎ፣ free zone ኦች በመሄድ እንደዚህ አይነት ጥያቄዎችን ቢጠይቁ ቪዛ የማግኘት እድል በጣም ሰፊ ነው። ስፖንሰር የለብህ።
Even ወንድም እርሚ even free zone መግባት ያልፈለጉ ምናልባት ከዛም በላይ ማለት እንዲኖራችሁ ወይም ኮታ whatever normal trade license አሁን ማስወጣት ይቻላል።
ይቻላል። Simple።
Immediately የሚወጣ trade license አለ። በወኪል خدمات ማለት በ local ማስወጣትም ከፈለጋችሁ يعني የቪዛው አሁን ለምሳሌ group እኔ ቅድም እንደተናገርኩ group ከሆናችሁ አራት አምስት ሆናችሁ ለምሳሌ አንድ ላይ የ trade license አውጥታችሁ share አድርጋችሁ ከዛ ቪዛ ማለት ያኔ ይወጣላችኋል። የቀረው ምንድን ነው? Process የምትከፍሉት ማለት ነው ለመንግስት ለ process ለመክፈል ማለት የምትጨርሱት ምናልባት ከ4500 ድርሃም እስከ 6000 ሊደርስ ይችላል። License ኡ ምናልባት የፀጉር ቤት ከሆነ ደግሞ በመሀል የሚከፈል ነገሮች take care ነገሮች አሉ ከ صحة ከምናምን እንደ trade license ኡ ማለት ነው ያወጣችሁ። Anyhow ከ4500 ድርሃም እስከ 6000 ድርሃም between በዚህ መሀል ማለት ነው ለአንዳንድ ሰው ቪዛ ማለት ነው የሚከፈለው ለመንግስት። የማጭበረበር ለዚህ ሰዎች ማለት ቦታም አልሰጣቸውም። በዚህ safe side ሆናችሁ ብቻ ማለት you have to take care የእናንተ trade license በየአመት እድሳት ላይ ስለሚኖሩ አሳድሱ። በ2 አመታችሁ ደግሞ መጣችሁ ድጋሜ ማሳደስም ትችላላችሁ። ወለ ስፖንሰር ያስፈልጋችኋል ወለ ማንም የእናንተ ራሳችሁ trade license ኣችሁ ከፊላችሁ መሆን ይችላል።
ሁለተኛ ደግሞ እርሜ እንደተናገረው ወይም እናንተ አቅም የለንም እያላችሁ በከፊላችሁ ለምሳሌ 3 አመት እየሰራሽ እዚህ ቤት ምን ችግር አለው? እነሱ ቢቀጥሉ ማለት ቢጨርሱልሽ አሰሪ። አይ አቅም የላቸውም ወይም አንቺ ከፍለሽ ወይም እነሱ ይክፈሉና በየወር ማለት ከደሞዝሽም ቢቀርቡ ይሄ አንድ ሀሳብ ነው። በጣም አሪፍ ሀሳብ ነው። والله ዘግቶብኝ ምንም ብር የለኝም። لا معلش حبيبتي ነይ ወደ ሀገርሽ ሂጂና እንሻአላህ 3 ወር 4 ወር ተመለሰሽ ነይ። በፈለግሽበት ቪዛ መመለስ ትችያለሽ። ሆን ብሎ ማለት ግዴታ ማለት እዚህ ጋር መሆን አለብኝ፣ ግዴታ መጨረስ አለብኝ የሚያስገድድሽ ነገር የለም። So ብዙ አማራጮች አሉ። ለሌቦች ማለት እናንተ መንገድ እናንተ ራሳችሁ ማለት ኑ ስረቁን የምትሉ እናንተ ራሳችሁ ነው። እመኑኝ። ማንንም ማለት እዚህ ሌባ ማለት ቁጭ ብሎ ወንበሩን ያሽከረከረ ነው እንትን የሚያሳምንሽ እንጂ ማለት እስከ ቤትሽ ድረስ መጥቶ እንትን ብርሽን አይወስድብሽም በግድ። አንቺም ደደብ ሆንሽ خلاص يلا سلام عليكم ና ይሄ ኧረ በጣም ይሁ ብዙ ID ዎች ተሸክሞ ስለዚህ የሁሉ እኔ እጅን እቆርጣለሁ የማን ID። ስለዚህ እናንተ አስተውሉ ማለት እንደዚህ አትሆኑ ማለት ነው። እንትን አትቸኩሉ።
አዎ፣ ሰፊ ጊዜ ነው የተሰጠው። 2 ወር ማለት በጣም ሰፊ ጊዜ ነው። ሳሪ አሁን September 1 የሚጎርፈውን ህዝብ ታያለች። አያስፈልግም። September 1 ግዴታ አይደለም። አሁን ብዙ ሰው ምን ግራ ገባው እንዴ? መንግስት የ2 ወር ጊዜ አይደለ እንደ የሰጠው? አሁን ደግሞ እናንተ 14 ቀን የምትሉት ምን ሆናችሁ ነው እንዴ? አስተውሉ እንጂ እህት ወንድሞች አስተውሉ እንዴ። የ2 ወር ጊዜ ተሰጥቷል ከ September 1 እስከ October 30። ከዛ በኋላ ይራዘማል አይራዘምም፣ we don't have any information፣ መረጃ የለንም። ሊራዘም ይችላል፣ ላይራዘም ይችላል። አሁን ግን አገር ለመግባት የወሰንሽ እህቴ September 1 መጀመር ትችያለሽ። September 10 መጀመር ትችያለሽ። September 15 መጀመር ትችያለሽ። ምሳሌ September 1 process የጀመረች እህት ከ September 15 በፊት exit ማድረግ አለባት። ይሄ ነው 14 ቀን ማለት። September 1 ቀን ጀዋዛት ሂዳ የመውጫ ወረቀቷን ካወጣች ትኬቷን ቆርጣ ከ September 15 በፊት መውጣት አለባት። ማለት ይሄ 14 ቀን የተሰጣቸው ሳሪ እቃ መግዛት እንዲችሉ፣ ሻንጣ መግዛት እንዲችሉ፣ ሀገር ማየት እንዲችሉ፣ ገብቶሻል?
ኤርሚ፣ ጥያቄ ደግሞ
ቤተሰቦች ካሏቸው ዞሮ እንዲያዩ።
እሺ፣ ለምሳሌ ከ September 1 እስከ September 14 ብቻ ነው የሚቻለው። ከ14 በኋላ አይቻልም። የለም በቃ 14ቷን ቀን ብቻ ነው።
ሳሪ አንዲት እህት September 1 ሄደች። September 2 ሄደች፣ መብቷ ነው። September 3 አሁን ለምሳሌ አንዳንዶቹ በ15 ያቀዱ አሉ። በ15 ነው የሚሄደው ትችላለች።
ግን 14 ቀን ብቻ ነው።
አዎ፣ አሁን ለምሳሌ በ1 የሄደች እህት September 1 ሄደች፣ ነጭ ወረቀቷን አወጣች። ሳሪ እጇ ላይ ያለ ወረቀት አውጥታለች already። ከ15 በፊት ሀገር ለቃ መውጣት አለባት።
Okay፣ ገባኝ።
አሁን ልክ በዚህ ሰዓት አሁን የ outpass ኡ paper ለ7 ቀን ነው የሚሰጠው normally ማለት ነው። So በምህረት አዋጅ ለ14 ቀን ነው የሚሰጣቸው። That's mean Okay.
Yes. Within 14 days መውጣት አለባቸው። ካልወጡ የተጣለው ምን እንደው ታውቃለህ ታሜ? ለምሳሌ በ1 ሂዳ እህቴ አውጥታ ከ15 በፊት exit ካላረገች እንዳለ outpass ዋ cancel ይደረግና የነበረባት ነገር በሙሉ እንዳለ ወደ system ኡ ይመለሳል።
እሺ ኤርሚ፣ አንድ ደግሞ ሌላ ጥያቄ።
ሁሉ ነገር።
እሺ፣ ሌላኛው ጥያቄ አሁን ይሄ በ15ም ከሄዳችሁ በ12ም ሄዳችሁ በ11ም ሄዳችሁ ይሄ የሚቆዩ 14 ቀን ብቻና ብቻ ነው። ከሄዳችሁበት አንድ ብላችሁ ጀምራችሁ 14 ቀን ድረስ ነው። እሺ፣ ሁለተኛ ጥያቄ
ገብቶሻል። በቃ ከሄዱበት 14 ቀን ይጨምራሉ ወደፊት።
እሺ፣ ሁለተኛ ጥያቄ ደግሞ ኤርሚ፣ ይሄ የሚያገለግለው ከሀገር ለሚለቁ ነው ብቻ ነው አይደል? ቪዛ ለሚያሰሩ አይደለም።
ከሀገር ለመውጣት ብቻ፣ ከሀገር ለመውጣት ብቻ። አንድ ከሀገር ለመውጣት እዚህ ጋር የምጨምረው ነገር ዜናው ላይ የተካተተው ምንድን ነው? ኢማራት ID ተሰርቶላቸው የነበሩ ልጆች outpass ኡን ብቻ ነው apply የሚያደርጉት፣ fingerprint አይሰጡም። ምክንያቱም already አሻራቸው system ውስጥ አለ። ግን ማዳም ጋር ሲሰሩ ኢቃማ ሳይሰራላቸው፣ አሻራ ሳይሰጡ፣ Emirates ID ሳይወጣላቸው ከሆነ የጠፉት ለ outpass apply ሲያደርጉ ግዴታ ጣት አሻራ መስጠት ስላለባቸው ጀዋዛት በግንባር መሄድ ይጠበቅባቸዋል። ID ያልወጣላቸው ግን ማለት ነው ማን ነው ID የነበራቸው Normal typing center apply አድርገው ወዲያው ወረቀቱ ይመጣል። ትኬታቸውን ቆርጠው ከ14 ቀን በፊት አገሪቷን ለቀው መውጣት።
ጥሩ፣ አሁን ሰምታችኋል። እንግዲህ ኤርሚ፣ አንዳንድ ልጆች በውስጥም እየጻፉ ሳሪ ባካችሁ ኤርሚ የሚለው ነገር አልገባንም የሚሉ ልጆች አሉ። ያው አብዛኛው የመረዳት ችግር ያለብን ስለሆነና 14 ቀን የተሰጠው፣ 14 ቀን የተሰጠው ከሀገር ለምትወጡ ሰዎች ብቻና ብቻ ነው። ወደ ሀገራችሁ ለመግባት የምትፈልጉ 14 ቀን ብቻ ነው። ለምሳሌ አሁን እዚህ ሀገር በነጭ ወረቀት የምትወጡ ልጆች 5 ቀን ምን 6 ቀን ነው እንደዛ whatever እንደሚሰጠው ከሀገር ለምትወጡ ብቻ 14 ቀን ተሰጥቷል። ID ያላችሁ ሰዎች ምንም ነገር በግንባር ሳትቀርቡ የትኛውም office ወይም ደግሞ የትኛውም typing office ሂዳችሁ ማስጨረስ ትችላላችሁ። ግን ID ያልተሰራላችሁ ያላችሁ ሰዎች ግን ነገር ግን የት ነው የሚሄዱት ኤርሚ?
ዱባይ ቪዛ ያላቸው፣ ቪዛቸው የተሰራው ዱባይ ከሆነ ዱባይ ላይ ያሉ any አምር center፣ any አምር center።
ስሙት፣ ዱባይ የሆነ እሺ፣ ሻርጃ የሆነ
ደግሞ ያሉ የአቡዳቢ ቪዛ ያላቸው ደግሞ ሲሃን ማንም ሰው ያውቀዋል። ሲሃን police station፣ ሻሃማ እና ሌሎች ሁለት አሉ። እዛ ቦታ ሂደው ወረቀታቸውን ያሰራሉ ማለት ነው። Okay።
እኔ ይህንን ነገር ደግሞ ቪዲዮ ሰራላችሁ። አሁን ኤርሚ 14 ቀን ያልገባን የምትሉ፣ ኤርሚ እየተናገረ ያለው 14 ቀን ቪዛችሁን እዚህ ለመቀጠል ቪዛችሁን ለማሰራት ሳይሆን 14 ቀን ከሀገር ለመውጣት የምትፈልጉ፣ ኢትዮጵያ ሄዳችሁ ትንሽ ቆይታችሁ ተረጋግታችሁ እንደገና በዚህ በ visit ቪዛ whatever ቪዛ መምጣት ለምትፈልጉ ነው። እዚህ ሀገር ለምትቀመጡ ሰዎች የተሰጠው 2 ወር ነው። ነገር ግን ከዛ በኋላ ሊጨመርም ይችላል ላይጨመርም ይችላል። ያ አሁንም የህጉ ጉዳይ ነው። በዚህ በ2 ወር ውስጥ ግን ከሁሉም ነገር ነፃ ናቸው። አሁን በተደጋጋሚ ጥያቄ የሚጠይቁት block ምናምን የምትሉት ተናገርን እኮ። አሁንም block ያለባችሁ ልጆች በጣም ብዙ ስለሆናችሁ ነው እንጂ ቀራማ ስለገባችሁ አያስጨንቀንም። Because ትንሾች ናችሁ። Block ያለባችሁ ከሰው ቤት ጠፍታችሁ block የሆናችሁ እናንተን ስለሚመለከት ነው የተቀመጥነው። እናንተ ደግሞ ማሰራት ትችላላችሁ። እንዴት ነው ማሰራት የሚችሉት? ንገረን ኤርሚ፣ እንዴት ነው ማሰራት የሚችሉት?
አሁን ስለ 14 ቀኑ ግልጽ ሆኗል ብያለው። በ14 ቀን ውስጥ መውጣት የምትፈልጉ ልጆች ከ September 1 እስከ October 30 ቀን መርጣችሁ መሄድ ትችላላችሁ። Simple፣ ቀን መርጣችሁ ከ September 1፣ በ2፣ በ3፣ በ4፣ በ5 በተመቻችሁ። September 30 ሂዳ የምታመለክት እህት ከ October 15 በፊት አገር ለቃ መውጣት አለባት። ስለዚህ ጀዋዛትን በረገጣችሁበት ቀን ወረቀቱን ስታወጡ ሳሪ እንዳለችው 14 ቀን ትጨምሩበታላችሁ ወደፊት ማለት ነው። በሄዳችሁበት ቀን ከ September 1 እስከ October ባለው። Okay። ወረቀት ማሰራት የፈለጋችሁ ወደ እናንተ እንምጣ። አሁን አገር ገብተው ወረቀታቸውን አስተካክለው ፓስፖርት አውጥተው ለሚመጡ ነው የጨረስነው ማለት ነው። አይ እኔ አልሄድም፣ እዚህ ሆኜ ነው ወረቀቴን ማስተካከል የምፈልገው ለምትሉ የመጀመሪያ ስራ ፓስፖርት ማዘጋጀት ነው። ፓስፖርት አዘጋጅታችኋል ብዙዎቻችሁ። Valid የሆነ ፓስፖርት ከ6 ወር በላይ ያለው፣ ከ6 ወር አንዲት ቀን ዝንፍ ካለች ፓስፖርታችሁ አያገለግልም። ጊዜ አለ። ፓስፖርታችሁን ኤምባሲ ሄዳችሁ ታድሳላችሁ። የመጀመሪያ የሚያስፈልገው ፓስፖርት ነው። አሁን ሳሪ ብዙዎች ምን እያሉ ነው? የድሮ ፓስፖርት ያስፈልጋል፣ የድሮ ፋይልሽ ያስፈልጋል፣ የድሮ ID ቁጥር ያስፈልጋል። አያስፈልግም። አዲስ ፓስፖርት ካላችሁ እራሳቸው ሰዎቹ system ላይ ገብተው ያወጡታል። በስም በ date of birth ይወጣል። ምንም ይሄ ሌላ ቦታ የሚያስኬድ ጉዳይ አይደለም። ጀዋዛት ይሄዳሉ። Date of birth ኣቸውን ሲያስገቡት፣ ስማቸውን ሲያስገቡት የበፊት ፋይላቸው እንዳለ ዝርግፍ ብሎ ይወጣል። ከዛ ለምሳሌ እኔ ነኝ፣ እኔ የአንዲት እህትን document ይዤ ጀዋዛት እቀርባለሁ። You understand? ጀዋዛት ቀርብና የዚች ልጅን ተሺራ መሳብ እፈልጋለሁ፣ የ2 ዓመት ቪዛ ላሰራላት ማለት ነው። Formality ዎች አሉ አይደለም እንደ የምናውቃቸው? ታሜ ታውቃለህ። ቪዛ ስናሰራ መጀመሪያ Medical ን በተመለከተ ብዙ ነገር እየተወራ ነው። አንድ ዜና አንብቤ ያለው ወደ 100 ምናምን ፊሊፒኖች የሆነ fail እንዳደረጉ፣ medical fail እንዳደረገባቸው፣ ይህንን ብዙ እህቶቼ እንዲዘጋጁበት እንዲያስቡበት። ምክንያቱስ 7 ዓመት፣ 8 ዓመት፣ 10 ዓመት፣ በጣም የሚገርምሽ በ2018 የ6 ወር ቪዛ አውጥተው ያላሰሩ ልጆች አሁንም ለማሰራት የተዘጋጁ ልጆች አሉ። ቢችሉ ቢችሉ ማለት ነው፣ እኔ እንደ አንድ ወንድም የምናገረው ቪዛ ከማሰራታቸው በፊት በግላቸው ሙሉ ምርመራ ቢያደርጉ። ሳሪ ምን ትያለሽ? ምን ትያለሽ? ገንዘብ ከፍለው፣ ሙሉ ገንዘብ ከፍለው።
በተለይ ረጅም ጊዜ የተቀመጡ ሰዎች አዎ ምንም ችግር የለም ማለት ነው። Full checkup ቢያደርጉ።
Yes፣ በቃ ሶስት ነገሮች እዚህ ሀገር ካለ አይቻልም። Tuberculosis፣ TB፣ የሳምባ ጠባሳ ምናምን ካለበት አንድ ሰው፣ በዚህ አጋጣሚ ከዚህ በፊት ማዳም ቤት መጥተው የሳምባ ጠባሳ ተገኝቶባቸው ሊሳፈሩ ሲሉ የጠፉ ልጆች በዚሁ አጋጣሚ መናገር እፈልጋለሁ። የምህረት አዋጁ አይመለከታቸውም።
አይመለከታቸውም። ትክክል ታሜ፣ ልክ የሆነ ልጅ እንደምናውቀው ማለት ነው። እዛኛ ሰፈር የነበረው አወቀው።
ስለዚህ የ tuberculosis፣ hepatitis B፣ hepatitis B ማለት የጉበት በሽታ B ያለበት ሰው እዚህ ሀገር ቪዛ ማሰራት አይችልም። እንዲህ አይነት case ተገኝቶባችሁ ጠፍታችሁ ስትሰሩ የነበራችሁ ልጆች ቪዛ ስለማሰራት አታስቡ፣ ወደ ሀገራችሁ። ሌላው HIV
ወንድም መርሳት የለብንም ደግሞ ድንገት አቡዳቢ የነበሩ ሰዎች ወይም አላይን ወይም ገርቢያ ضمان غرامة ካለባችሁ ይሄንን ምህረት አዋጅ አይመለከቱም።
እነዚህ በሽታ ያለባችሁ Yeah, they have to exit the country፣ መውጣት አለባቸው።
Exit አድርጉ ወይም ከአቡዳቢ ወደ ዱባይ ቪዛ ብታደርጉ ያው
አንድ ሁለት ደግሞ ቅድም ጠቅሼዋለሁ። የብዙ ሰው የጠየቀኝ ጥያቄ ስለሆነ የ traffic fine ያለባቸው ልጆች፣ የትራፊክ ቅጣት፣ መኪና ኖሯችሁ የመኪናችሁ ሙልኪያ ሳይታደስ ቪዛ፣ ምክንያቱም አንድ ሰው ሳሪ የመኪናውን ሙልኪያ ለማደስ Emirates ID ው valid መሆን አለበት። መንጃ ፈቃድን ለማደስ Emirates ID ው valid መሆን አለበት። እህቶች ወንድሞች በአንድም በሌላ ምክንያት ቀራማ ውስጥ ገብተው ትተውታል። መኪናቸው ቆሟል። እነዚህ እህቶች ወንድሞች የምህረት አዋጅ ተጠቃሚ የሚሆኑት መጀመሪያ ያንን fine ከፍለው ነው። መጀመሪያ የመኪናውን fine መክፈል አለባቸው። የትራፊኩን fine መክፈል አለባቸው። ይህን ከከፈሉ በኋላ ነው የህጉ ተጠቃሚ የሚሆኑት።
ኤርምዬ፣ አሁን ልንገርህ፣ እዚህ ጋር አልገባንም የምትሉ ልጆች በእናታችሁ ከልብ እያዳመጣችሁ አይደለም፣ ወይም ደግሞ ሶስት አራት ጊዜ ይመስለኛል። በመጀመሪያ ደረጃ አሁን የሚመለከታችሁ ሁላችሁ
ضمان ማለት ነው። ብዙ
አዳምጡ፣ ይኸውላችሁ አዳምጡ። በመጀመሪያ ደረጃ የሚመለከተው ሁላችሁንም ነው። ክስ ያለበት፣ አሁን ለምሳሌ ክስ፣ የፍርድ ቤት ክስ ያለባችሁ መጀመሪያ የፍርድ ቤት ክሳችሁን ጨርሳችሁ ነው ወደ ቪዛ የምትሄዱት። የፍርድ ቤት ክሳችሁን ሳትጨርሱ ይሄ ቪዛ አይመለከታችሁም። ነገር ግን ከማዳም ቤት ጠፍታችሁ እናንተ black ያለባችሁ ልጆች፣ በሰው መግደል በምናም በምናም የተከሰሳችሁ ወይም ደግሞ በሌላ ነገር በሌብነት በምናምን የተከሰሳችሁ እሱን አይደለም አሁን እኛ እየተናገርን ያለን። እዚህ ከሰው ቤት ጠፍታችሁ ያላችሁ እህቶች ወንድሞቻችን፣ እናንተ ቪዛ ለማሰራት ምን ያስፈልጋል እንደሚባለው መጀመሪያ የታደሰ ፓስፖርት ያስፈልጋል ተባለ። የመጀመሪያው ነገር የታደሰ ፓስፖርት ወይም ደግሞ ከ6 ወር በላይ የሆነ፣ 5 ወር ከ28 ከ29 ቀን ቢሆን አይሆንም። የ6 ወር የመጀመሪያው። ሁለተኛው ምንድነው? አንድ ሰው ቪዛ ሊያሰራ ሲያስፈልግ፣ ለምሳሌ እኔ ቪዛ ላሰራ ስፈልግ the same thing ነው የሚሆነው። ምንም በቃ ምንም የሚቀየር፣ ታሜ እባክህ ቪዛ ስራልኝ፣ እሺ የምትሰራልኝ ስንት ነው? በዚህ ነገር ተባባለ። ታሜ ይይዛል፣ ይወስደኛል። ተሲል ቪዛ ሊሰራልኝ process ይጀመራል። ከጨረስኩ በኋላ እሄዳለሁ፣ አሻራ እሰጣለሁ፣ medical እሰጣለሁ። ከዛ በኋላ በቃ አለቀ። ምንም easy ነገር ነው። በመጀመሪያ ይህንን ግን እናንተ እንድትጠነቀቁ ነው። ለእናንተ ቪዛ የሚያሰራላችሁ እንደዚህ እያለን እኛ ረዥሙን ነገር የምንነግራችሁ እንድትጠነቀቁ ነው እንጂ አንድ ሰው ለምሳሌ ማዳማችሁ ቪዛ ላሰራልሽ ትበልሽ፣ ትወስዳችኋለች። ቪዛ የሚሰራበት ቦታ ምንም የለባችሁ፣ ከሁሉ ነፃ ናችሁ። በቃ የቪዛውን ትከፍላላችሁ። ለምን process የሚደረግበት ነው። በቃ ከዛ በኋላ ባለ ቪዛ ትሆናላችሁ። ይህንን እኮ እኛ የምንናገረው ግን ከዚህ የሚቀድም በፊት እከሌ ላሰራል ብሎ ሲወስድ እንደዚህ ሲወስድ እናንተ እንዳትቸገሩ ነው። ከዛ ውጭ የለውም። ኤርምዬ፣ አሁን ደግሞ ቪዛው ይሄ የምህረት አዋጅ የሚመለከተውን አንድ በአንድ ነገር
Okay፣ የዚህ የምህረት አዋጅ ዘግይታችሁ የገባችሁ ቀንም ተናግሬ ያለው ብዙ እህቶቻችንም ያው ሳሪም ነጣሜ ሁላችንም እየተናገርን ነው። Visit visa፣ በ visit visa፣ በ tourist visa፣ residence visa ኖሮ
በአማርኛ ኤርምዬ፣ በአማርኛ።
እሺ፣ በጉብኝት ቪዛ፣ የጉብኝት ቪዛ ነው ያው የሚባለው።
በጉብኝት ቪዛ ኢማራት ገብታችሁ ቪዛችሁ አልቆ ሳታድሱ እዚህ በህገወጥ መንገድ ስትኖሩ የነበራችሁ ቀራማችሁ ዜሮ ይሆናል። Ban ኡ ይነሳላችኋል። አዲስ ቀጣሪ ድርጅት ፈልጋችሁ ቪዛችሁን ማስተካከል እና እዚህ ህጋዊ ሆናችሁ መቀጠል ትችላላችሁ። ወይ ደግሞ የ14 ቀን መውጫ መንግስት ይሰጣችኋል። አገራችሁ ያለምንም አሻራ ban ሳይመታባችሁ አገራችሁ ደርሳችሁ በፈለጋችሁት አይነት ቪዛ ተመልሳችሁ መግባት ትችላላችሁ። ለእነማን የሚመለከተው? የጉብኝት ቪዛ ላላቸው፣ የመኖሪያ ቪዛ ላላቸው፣ ህጻናት በእናትና በአባት ስፖንሰር ሆነው እናትና አባቶቻቸው በአንድም በሌላ ምክንያት ቪዛቸው ተበላሽቶ የልጆቹ ቪዛ የተበላሸ የልጆቹ ቪዛ ይስተካከላል። Okay፣ ህጻናት፣ የተወለዱ ህጻናት በኢማራት ህግ 4 ወር ከመሙላቱ በፊት ኢቃማቸው ሊሰራ ይገባ ነበረ። ከተወለዱ በኋላ 4 ወር ያለፋቸው ኢቃማ ያልተሰራላቸው እነዚህም ህጻናት የምህረት አዋጁ ተጠቃሚ ይሆናሉ። እስከ መቼ? እስከ August መጨረሻ ያሉ case ኦችን መንግስት ይቀበላል። እስከ መቼ ያልኩ ሳሪ? እስከ August መጨረሻ። September 1 በኋላ፣ ከ September 1 በኋላ abscond የሚደረጉ፣ ከ September 1 በኋላ runaway የምትሆኑ ልጆች ስነ ስርዓት ያዙ። ልጠፋ ነው፣ ልወጣ ነው፣ ምህረት አዋጅ ወጥቷል፣ ወጥቼ ወረቀቴን አስተካክላለሁ የምትሉ እህቶች እረፉ። እናንተን አይመለከትም። ከ September 1 ጀምሮ የሚመጡ አዲስ case ኦችን system ኡ አይቀበልም። System ኡ የሚቀበለው እስከ August መጨረሻ የሚኖሩ ያሉ case ኦችን እንደዚህ ነው ያለው።
ሰምታችሁ አሁን እንግዲህ
ለሳሌም እድል ስጪው ሳሪ፣ ሀሳብ ካለ።
እሺ፣ አንድ ጊዜ ብቻ። የቤት ሰራተኞች ለምሳሌ እንትን እኛ የማዳም ቅመሞችን የምትሉ እናንተ ናችሁ። አሁንም የሚመለከተው እናንተ ነው።
እናንተ ነው፣ ለእናንተ ነው የህግ የወጣው።
አዎ። ስለዚህ እናንተ ክስ ያለብን ብላችሁ የምትሉ ከማዳም ቤት ጠፍታችሁ ክስ ወይም ደግሞ ጠፋች ተብሎ የተከሰሳችሁ ከሆነ እናንተ ነፃ ናችሁ። ምንም ችግር የለም። ልክ ማንኛውም ሰው ቪዛ እንደሚያሰራው ነው የምታሰሩት። አሁን ምንድን ነው፣ እናንተ ፓስፖርታችሁን አስተካክላችሁ የያዛችሁ ልጆች ከ September 1 ጀምሮ ከፊል ፈልጋችሁ ከወዲሁ የተዘጋጃችሁ ልጆች አላችሁ አውቃለሁ። ብር ያላችሁ አላችሁ አውቃለሁ። እናንተ ትሄዱና እባክህ ኤርሚ ከፊል ወይም ደግሞ ስፖንሰር እንድትሆነኝ ይፈልጋል። እሺ አምጪ ይሄን በቃ ጨረሰላችሁ። በቃ ምንም ነገር የለባችሁም። ምንም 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 ምንም። በእሺ ኤርሚ፣ አሁን ደግሞ ሌላኛው ጥያቄ ከዚህ በፊት የ6 ወር አሰርተው የነበሩ ልጆች ይመለከታቸዋል ወይስ አይመለከታቸውም?
በ2018 የምህረት አዋጅ ላይ ተጠቃሚ የነበሩ ልጆች እስቲ ለሳሌ እድሉ ልስጠውና ሳሌ ይመልስ አይሻልም?
እሺ ሳሌ ቀጥል።
Okay፣ እሺ፣ ጥሩ ነው እና ያው እድል እንደሰጣችሁ ማለት ነው። በጣም ማትኮር ያለባቸው ስለሱ ነገር በጣም በቀላሉ ነው የተናገሯቸዋት፣ ግን በጣም ከባድ እንደሆነ የምነግራችሁ ነገር ካለ አሁን በውስጡ ላይ ስላለው ነው የምናገረው ማለት ነው። ከአቡ ዳቢ ላይ okay፣ እንደዚህ አይነት ምህረቱ ምናምን የሚመለከታቸው አሉ። ግን ችግሩ የቱ ጋር እንደሆነ ኢንሹራንስ ደግሞ የአንድ አመት 3500 ነው። የ2 አመት 7000 ማለት ነው። አሁን ምህረቱ አድር ወጣ ብላ ቪዛ ትሰራለች። ሁሉ ነገር ስትሰራ ምን ይሆናል? ወደ የት ነው የምትሄደች? አሁን እዚህ ላይ ተንከራተተች ማለት ነው። Okay፣ ከዛ ላይ አሁን ይህን 7000 ክፍያ።